ነገ ወደ ሀገር ስትገቢ ስትታመሚ ማንም ዞር ብሎ አያይሽም። ለአክስቴ ልጅ 5,000 ብር ላኩ፣ ለአጎቴ ልጅ 10,000 ብር ላኩኝ፣ ለእህቴ 5,000 ብር ላኩ፣ የወር ደሞዜን አከፋፍዬ ጨረስኩ አለችኝ አንድ ልጅ። እኔ በጣም የሚገርመኝ ነገር በጣም ብዙ እህቶች አረብ ሀገር እንቅልፋችሁን አጣችሁ፣ ላባችሁን ጠብ አድርጋችሁ፣ ሽንት ቤት መግቢያ ሰዓት እያጣችሁ፣ እግራችሁ እየተንቀጠቀጠ እየሰራችሁ፣ እንቅልፍ እየናፈቃችሁ፣ አይናችሁን እየታጠባችሁ፣ የአረብ ልጅ ቁጭ ብላችሁ እየጠበቃችሁ፣ የአረብ ልጆች እያጫወታችሁ፣ የአረብ ልጆች አንድ ልብስ ለማውረድ ሙሉ ቁም ሳጥኑን ሲዘረግፉ እያስተካከላችሁ፣ ስንት መከራና ፈተና አይታችሁ የምታገኙትን ገንዘብ ለአክስት ልጅ፣ ለአጎት ልጅ፣ ለወንድም እያላችሁ ትበትኑ ትበትኑ ትበትኑና ከዛ ልክ 2 ዓመት፣ 3 ዓመት፣ 4 ዓመት እያላችሁ እየበተናችሁ ስትቆዩ ወደ ሀገር አትገቡም እንዴ ስትባሉ ምን ይዤ ልግባ ትላላችሁ። ወደ ሀገር አትመጭም እንዴ ስትባይ ምን ይዤ ልምጣ ትያለሽ። ኧረ ቆይ 2 ዓመት ልጨምር። ይኸውልሽ የኔ ውድ፣ 2 ዓመት ብትጨምሪ፣ ሌላ 2 ዓመት ብትጨምሪ ዞሮ ዞሮ እዛው ቦታ ነው የምትገኘው። ምን ካላቆምሽ ይሄ ለዛም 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 እያነሳሽ እንደ ATM መበተን ካላቆምሽ ማለት ነው። እኔ ማለት ጥያቄ የሚሆንብኝ ነገር ማለት ነው። ቆይ የአክስትሽ ልጅ እጅ የላትም፣ እጅ የላትም፣ እግር የላትም፣ ጤነኛ አይደለችም፣ ተነስታ አትሰራም። አንቺ እዚህ ጋር ላብሽ ጠብ እያለ ጨጓራሽ እየተላጠ በራብ ውሃ መጠጣት ፈልገሽ የውሃ ጥም ጉሮሮሽን እያቃጠለሽ እየሰራሽ እያነሳሽ ገንዘብሽን እየላክሽ ከዛ በኋላ ነገ ወደ ሀገር ስትገቢ ስትታመሚ ማንም ዞር ብሎ አያይሽም። ማንም ዞር ብሎ አያይሽም። Check አያረግሽም። እሷ እኮ አረብ ሀገር እያለች አስተምራኛለች፣ እሷ እኮ አረብ ሀገር እያለች ስልክ ገዝታልኛለች ብሎ ማንም check አያረግሽም። እመኚኝ። እኔ በጣም ብዙ አይቻለሁ። እኔ በጣም ብዙ ነገሮችን አሳልፌያለሁ፣ አሳልፌያለሁ። እኔ ያልኖርኩትን ህይወት አይደለም የምነግራችሁ፣ እሺ፣ የኖርኩትን ህይወት ነው። እኔ እግዚአብሔር ይመስገን ለአክስት ልጅ ለአጎት ልጅ እያልኩ የምበትነው ነገር የለም። እህት ወንድምም ራሱ ተነስቶ መስራት ይችላል። ስለዚህ እባካችሁ እስቲ ገንዘባችሁን የምታወጡበትን ቦታ እየለያችሁ ነገ ወደ ሀገር ስትገቡ ማለት ነው እግዚአብሔርን ማንም ዞር ብሎ አያችሁ። ማንም ማንም ማለት ነው። እንደ ስንቶቹ ናቸው 7 ዓመት 8 ዓመት እግራቸው እስኪቀጥን ድረስ ሰርተው፣ ቤት ለእናት ሰርተው፣ ወንድም ድረው፣ እህት ስታገባ የሚዜ ምንድን ነው የሚባለው ይሄን ይሄን ሁሉ አሟልተው ልክ እሷ ወደ ሀገር ገብታ ስራ እየሰራች አይደለም፣ ቁጭ ብላለች። Example አንድ ሴት ማለት ነው። አረብ ሀገር እያለች ግን በጣም ነበር የምትረዳው። ሁሉንም ሰው እጇን እየከተተች እዚህም እዛም እዚህም እዛም ትረዳለች። ወደ ሀገር ስትገባ ግን ስራ ሳትሰራ ስትቀር ቁጭ ብለው ስራዬ ብለው ቡና እየጠጡ ምንድነው ተነስታ ስራ አትሰራም እንዲህ ምን ያስቀምጣታል ቤት ውስጥ ምናምን ነው የምትባዩ። የምሬን ነው የምልሽ፣ የቀለድኩ አይደለም። ገንዘብሽን ብትይዥ የተሻለ ነው። የእናትሽ ልጅ እጅ እና እግር እስካላት ጤነኛ እስከሆነች የእናትሽ ልጅ ናት፣ ትወጃታለሽ። እኔ እህቶቼን ወዳቸዋለሁ፣ ወንድሞቼን ወዳቸዋለሁ፣ አከብራቸዋለሁ። ግን እኔ እዚህ ጋር ላቤን ጠብ እያደረኩ እየሰራው እነሱ እንደፈለጉ እግራቸውን ሰቅለው እንዲኖሩበት አይደለም። ገብቶሻል? ሰርተው እንደኔ ማግኘት ይችላሉ። አንቺም እነሱም ሰርተው እንዲያገኙ ነው እንጂ ማድረግ ያለብሽ። እያነሳሽ እናቴ በየወሩ እንደ ATM 5,000 ብር 10,000 ብር እየላክሽላቸው እነሱ እግራቸውን ሰቅለው ቁጭ ብለው እዚህ ቴክኖሎጂ ላይ ስልካቸውን ይዘው ይቀመጡ እንጂ ምን በወጣቸው ተነስተው ስራ ይሰራሉ። አንቺ ATM እያለሽ አንቺ ነገ ሀገር ስትገቢ ብትታመሚ የሚያስታምምሽ የለም። ገንዘብ ካለሽ ገንዘብሽ ነው የሚያስታምምሽ። ብትራቢ ሊያበሉሽ ይችላሉ ምናልባት የተወሰነ ጊዜ፣ እሱም እናት አባት እንደዚህ ከሆኑ ነው እንጂ በዚህ ሰዓት ብዙ ከባድ ነው፣ የምር ከባድ ነው። ስለዚህ ገንዘብ መበተን ተው ተው፣ ሰብሰብ አድርጉ፣ ግድ የላችሁም። ሁላችሁም አይደላችሁም። እኔ አንዳንድ ጀግና እህቶች አውቃለሁ፣ አረብ ሀገር ሰርተው ኢትዮጵያ ገብተው የሆነ ነገር ትንሽዬም ነገር ብትሆን እየሰሩ ህይወታቸውን የሚኖሩ የማውቃቸው አሉ። ደግሞ በዛው ልክ 6 ዓመት 7 ዓመት አረብ ሀገር አፈር በልተው ሰርተው ልክ ኢትዮጵያ ሲገቡ የሰሯትን ገንዘብ የተወሰነ ባንክ ካለቻቸው በቃ ለተወሰነ ወር ብትን ይሉባታል። ከዛ ብሯ ብትን ስትል እንደገና ተመልሰው አረብ ሀገር የሚመጡ አውቃለሁ። Anyway ዞሮ ዞሮ point ኤ ምንድን ነው? ላክስት፣ ላጎት፣ ለእህት፣ ለወንድም እያላችሁ ገንዘባችሁን አታባክኑ። እውነት አታባክኑ። ለራሳችሁ በዚህ ሰዓት ከራሳችሁ ውጭ ማንም አይደርስላችሁ። ማንም ምናልባት ገንዘብ ካላችሁ ገንዘባችሁን መዛችሁ ወይም ስባችሁ ገንዘባችሁ ለእናንተ የሆነ ነገር ሊያደርግላችሁ ይችላል። የሆነ ነገር ልትገዙ ትችላላችሁ። እንደፈለጋችሁ ፈታ ልትሉ ትችላላችሁ እንጂ እኔ እኮ ዛሬ ላክስቴ ልጅ እንደዚህ ባረግላት ነገ እሷ እንደዚህ ታደርግልኛለች። አትሸወጂ የኔ እናት። ባለሽ ሰዓት ማሬ ማሬ፣ በሌለሽ ሰዓት ዞር ብሎ አያይሽም ማንም ማንም ማለት ነው። እና ስለነበረን ጊዜ ከልብ አመሰግናለሁ። ቪዲዮ አስተማሪ ነው ብላችሁ ካሰባችሁ ደግሞ like አድርጉት። ደግመን እንድንገናኝ subscribe አድርጉና የደውል ምልክቷን አጥቁሯት። ጠቃሚ ሀሳብ ነው ብላችሁ ካሰባችሁ ደግሞ ለሌሎች እህቶችም share አድርጓቸው። ቤተሰብ ስለምትሆኑ ከልብ አመሰግናለሁ። መልካም ጊዜ።